ተከታታዮች እንደምን ውላችኋል? ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ እንደተለመደ ሁሉም ሞቅና ደመቅ እንዳለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ፕሮግራሙን ወደ እናንተ እያዋዛን የምናደርስላችሁ የፕሮግራሙ አቅራቢ
መቅደስ ደበሳይ
አበበ ፈለቀ
ከመላው የስቱዲዮ ባልደረቦቻችን ስቱዲዮ እኔም አስፋው መሸሻ በጋራ መሆን ነው። እንግዲህ ከኛ ጋር እንድትቆዩ በድጋሚ የአክብሮት ግብዣችን ነው። መልካም ቆይታ ይሁንላችሁ። ዕለተ ሰንበትን አብረን እንቆይ። እሺ፣ እንዴት ነበር ሳምንታችሁ? ከአንቺ ጀምር እስኪ።
ቆንጆ ነበር ሳምንታችን። እንደ ወትሮ ለስራ የምንዘጋጅበት ሳምንት ነበረ። ከዛ በፊት ግን ስታወራ አቤ በቃ አይን አይንህን እንዲህ በፍቅር ዞር ስል አይን አይንህን ነበር።
አይን አይንህን።
ምን ሆነ መሰለሽ፣ ሲል በጣም ስለሚጮህ ከምደነግጥ እንደዚህ እያየሁ በጣም
ለምን እኔ አልጮህም እኮ፣ እኔ እኮ normally ሳወራ እንደዚህ እኮ ነው የምጮህ ይመስልሃል?
ከዚህ ሰውነት ውስጥ እንዴት አይነት ድምፅ እንዲያ ሁሉ ድምፅ እንዴት እንደሚወጣ
ዋናው እዚህ ጋር ነው። እሺ አቤ፣ እንዴት ነበር ሳምንት?
ሳምንቴ በጣም ጥሩ ነበረ። በዚህ ሳምንት ምናልባት የኢትዮጵያ ቲያትር 100ኛ ዓመት የተከበረበት ሳምንት ነበር እና በጣም በርካታ በኢትዮጵያ ቲያትር ውስጥ ጉልህ ሚና የነበራቸውን ሰዎች አግኝቼ ሸራተን ዝግጅት ነበራቸው። ዋናው ዓላማው የቲያትር ጥበብ፣ መድረክ ጥበብ በጣም እየወደቀ ወይም ደግሞ ወደኋላ እየቀረ እየተረሳ ስለነበር እሱን የማሟሟቅ ስራ ነበርና እሱም ላይ መሳተፌ ደስ ይለኛል እና ሳምንቴ በአብዛኛው እሱ
ጥሩ ጊዜ ነበር። አንተስ እንዴት ነበር?
እኔ ሁል ጊዜ fine ነው።
ፋሲካ ነው ሁልጊዜ።
ሁል ጊዜ እኔ ደስተኛ ሰው ነኝ። እግዚአብሔር ነው የምለው። እግዚአብሔርን አላማርርም። ደስተኛ ነኝ።
ብዙ ጊዜ ሰዎች ተስፋ ሲቆርጡ እንደዛ ናቸው።
እድሜ ሲገባ ድምፅ ይቀንሽ እድሜ ሲገባ።
ተስፋ ሲቆርጡ።
ተስፋ ሲቆርጡ ምንም ነገር የሚያስጨንቃቸው ስለሌለ ሁልጊዜ ደስተኛ ናቸው። የሚያስጨንቅም የሚያሳስብም ነገር የላቸው እና ስለ ነገ ስለማሰብ የሚያስጨንቃቸው ነገር የለም።
በነገራችን ላይ ልክ በቀልድ ጀመርከው እንጂ አንድ ነገር ትዝ አለኝ። ባለፈው ሳምንት አንድ ሰው ምን አለኝ፣ አንድ ወዳጄ በጣም ሲከነክነኝ ነበረ። ይገርማችኋል። እና እኛ የምንኖረው እኮ ከልጆቻችን በተበደርነው፣ ከልጆቻችን በወሰድነው፣ በተበደርነው ምድር ላይ ነው አለኝና ከነከነኝ። ምን ለማለት ፈልጎ ነው ብዬ ከነከነኝ። እንደው እናንተ እንዴት ታዩታላችሁ?
በጣም ትልቅ ሀሳብ ነው። ሁልጊዜ ትውልድ የሚቀጥል ነገር ነው። ዛሬ ያለ ትውልድ ነገ ያለ ትውልድ ወደፊትም ይመጣል። በዛ ሂደት ውስጥ ግን ዛሬ እኔ እንደ ትውልድ እየኖርኩ ያለሁት ህይወት ከልጆቼ ላይ ተበድሬ ነው ወይ የሚለው በጣም ትልቅ ሀሳብ ነው። ምክንያቱም ብዙዎቻችን ከልጆቻችን ላይ ተበድረን ወደ ቀጣዩ ትውልድ የምናሻግረው ባዶ ይሆንብናል፣ ምንም ይሆናል ማለት ነው። የምናስረክበው ለትውልድ ያችን መልካም ቤት አበላሽተን አፍርሰን እንዳልነበረ አውድመን ነው ጭራሽ ለቀጣዩ ትውልድ እያስረከብን ያለ ነው እና ትውልድ ይቀጥላል፣ ልጆቻችን ይቀጥላሉ፣ የምናፈራው ትውልድ ይቀጥላል። ለትውልድ ግን ምን አይነት ሀገር እያሻገርን ነው? እንደዚህ አይነት ወደ ትውልድ የማሻገረው ነገር ምንድን ነው ብሎ አለማሰብ አንዱ ትልቁ ራስ ወዳድነት፣ ትምህርት ቤቶች፣ ወላጅ ብዙውን ኃላፊነት ይወስዳልና በርከት ያለ ጠንካራ ትልቅ ሀሳብ ነው።
ቀለል አድርጎ አቀረበልህ እንጂ ያ ሰው ትልቅ ነጥብ ነው።
ቀለል አድርጎ
እኛ እየኖርን ያለ ነው ወላጆቻችን፣ አያቶቻችን፣ ቅድመ አያቶቻችን ባስረከቡን ሀገር ነው።
ልክ ነው።
አንድ ቤት ውስጥ ወይም አንድ ንብረት ስታፍራ፣ አንድ ሀገር፣ አንድ ቦታ ሲኖርህ አንደኛው የበለጠ የዛን ቦታ ዋጋ ጨምረህ ማስረከብ ነው። ሁለተኛ ቢያንስ ቢያንስ ግን የነበረውን የተሰጠህን ነገር ማስረከብ ለሚቀጥለው ትውልድ። በሀገራችን ስናይ አሁን የሚቀጥለው ትውልድ ምንድን ነው ከኛ የሚረከበው? ምንድን ነው ያቆየንለት? ምን ያህል የተሰጠንን ቤት የተሰጠንን ሀገር እንደነበረ መጨመርና ማበጀት ማሳደግ ቢቀር እንደነበረ ምን ያህል አሳልፈንለታል የሚለው ጥያቄ አለ እና አንዳንድ ጊዜ ሰዎች እነሱና ይሄ ትውልድ ብሎ ሲቆጡ ያሉ ያልዘራነውን አናጭድም። ይሄ ትውልድ የእኛ reflection ነው። እኛ የፈጠርነው እኛ የሰራነውን ነገር ነው የምናገኘው። እና ያ ሰው ያለህ ምንድን ነው፣ የነገውን ብድራችንን ልንከፍል አይደለም ልጆቻችንን እዳ የማያበቃ እዳ sacrifice መስዋዕትነት የሚያስከፍል እዳ ውስጥ እየከተትናቸው ነው።
እዳ ውስጥ ከተናቸው
አሁን የሚያዝነው መንገድ ሊስተካከል የሚችል ከሆነ አሁን ጊዜው አሁን የሚል ሀሳብ ያዘ።
ይሄ ከየት የመጣ ከምን የመጣ ነገር ይመስልሻል?
የአሁኑ ትውልድ ማሰብ አለበት ለልጆቹ ካልን አንደኛው ትልቁ ነገር የሚወስደን ቤተሰብ ጋር ነው። ቤተሰብ፣ ማህበረሰብ፣ ትምህርት ቤት፣ መንግስት እያለ የሚቀጥል ነገር ነው። መነሻው መሰረቱ ቤተሰብ ነው። ምክንያቱም እንደዚህ አይነት ትውልዶች ሀገር የሚያጠፉ፣ ሀገር የሚገሉ፣ ነገን የማያስቡ፣ ያንን ትውልድ የወለድኩት እኔ ነኝ፣ እህቴ ናት፣ እናቴ ናት፣ እናት አባት ያሳደጋቸው ልጆች ናቸው። በምን መንገድ ነው ያደጉት? ምንድን ነው መሰረቱ? አንድ ቤት መሰረቱ ከጸናና በመልካም ከተመሰረተ ንፋስ ቢመጣ ምን ቢመጣ ያ ቤት መሰረቱ በጣም ጠንካራ ስለሆነ አይናወጥም አይደለም።
ልክ ነው።
ስለዚህ ወደኋላ ሄደህ አስተዳደጋቸው ላይ ስታይ አስተዳደጋቸው ላይ ችግር አለ።
ዛሬ ልጄ አንድ እቃ ሲጠይቀኝ ማማ ይሄን እቃ ስጪኝ ብሎ no ስለው፣ ስከለክለው፣ እሺ ብሎ ሳይተው ሲቀር፣ ስላለቀሰ፣ ስለ ጮኸ፣ ጉልበት ኃይል ስላሳየኝ ያንን እቃ አንስቼ የሰጠሁት ለታ ነገ አድጎ ይሄ ትውልድ ሀገሩ የምትለውን እምቢ፣ እኔ ያልኩት ብቻ ይሁን፣ የኔ ያልኩት selfish ነት ከዛ ነው የሚጀምሩ። ዛሬ ተጫውቶ ልጄ ከልጆች ጋር ክብ ሰርቶ ሲጫወት ሁሉንም እቃ ለእኔ ብቻ እያለ እየሰበሰበ የኔነትን ስሜት ሲያዳብር ያኔ ካልቀጣሁትና ይሄ መስመር ልክ አይደለም ካልኩት እንዲህ አይነት ትውልዶች አድገው ነው የኔ ብቻ፣ የኔ ብሔር፣ የኔ ዘር የሚሉ ትውልዶች የፈጠርነው። ለዛ ነው ሌሎች ዓለማት እኮ ከቤት አልፈው ልጆቻቸውን አሳድገው ለሀገር ከማበረከት አልፈው ለዓለም እኮ እየሰጡ ነው አይደል? የሚወልዱትን ልጅ አሻግረው ከቤተሰብ፣ ከማህበረሰብ፣ ከሀገር አሻግረው ለዓለም እየሰጡ ነው። መሰረቱ የብዙ ችግሮች መነሻቸው ቤተሰብ ነው ብዬ አስባለሁ።
አዎ ልክ ነው። እንግዲህ ትልቁ ነገር ቤተሰብ ነው እንዳለችው፣ ጥሩ አይምሮ ያለው፣ ጥሩ አስተሳሰብ ያለው ልጅ ቤተሰብ ነው ያንን ነገር ሊፈጥረው የሚችለው። ልጆቻችን በስርዓቱ በእኛ መንገድ፣ እኛ በምናስበው፣ እኛ በምንፈልገው መንገድ ማደግ አለባቸው፣ ስርዓት ባለው መንገድ። ምክንያቱም እንደዚህ አይነት problem ሊፈጥሩ አይችሉም። ባደጉ ቁጥርና ጊዜ በጨመረ ቁጥር ሌላ ሌላ ነገር ውስጥ ሊገቡ አይችሉም።
በእኔ እምነት በተለይ አንድ ትውልድ እያጣን ነው ባለው ክፍተት ምክንያት።
አንድ ትውልድ።
ያ ክፍተት መሞላት መቻል አለበት። ሰው ሲሞት አይቶ ደንዝዞ መሄድ፣ ያ ሰው፣ ያ የሞተው ሰው እናት ነው፣ አባት ነው፣ ወንድም ነው፣ እህት ነው፣ የሆነ ሰው ያ ነገር እኔ ጋር ካልመጣ ምን አገባኝ የሚል ስሜት መንፈስ አለ። አንድ የተደላደለ ህይወት ኖሮ የሌላ ሀገር ውስጥ የዛን ሀገር በረከትና ትሩፋት እየተቃመሱ፣ ልጆቻቸው በጣም ጥሩ ትምህርት ቤት እየሄዱ እየኖሩ እነሱ እዚህ የሆነ ጠባብ አመለካከትን የሚዘሩበት ሁኔታ አለ። በጣም ነው የሚያሳዝነው እሱ part። ሌላው ትልቁ ነጥብ ኃላፊነት ያለመውሰድ በሽታ ነው። መንግስት እንደዚህ ስላላረገ፣ መንግስት እንደዚህ ፖሊሲ ስላላወጣ፣ እንደዚህ አይነት ለውጥ ስላልመጣ የሚሉት ነገር። መንግስት ማን ነው? ህዝብ ነው።
ህዝብ ነው።
መንግስት የሚሆነው ሰው ከህዝብ የተመረጠ ነው። ከዛ ህዝብ መንግስት የምታገኘው ያንቺኑ የራስሽን ስብዕና ነጸብራቅ ነው የምታየው እዛ ላይ። ልጆቻችን ትምህርት ቤት ምን ይማሩ፣ ስንተኛ ክፍል ይግቡ፣ ስንተኛ ክፍል ይውጡ፣ ችግር ያለው ምንድን ነው፣ በጎ ነገር ምንድን ነው ብለን ትምህርት ቤት ሄደን የምንጠይቅ ሰዎች ምን ያህል? ስለዚህ አንዱ ትልቁ ነገር ኃላፊነት መውሰድ፣ ይሄ እኔን ይመለከተኛል፣ ይሄ ጉዳይ የእኔ ጉዳይ ነው፣ ይሄ ጉዳይ የልጄ ህይወትን impact የሚያደርግ ጉዳይ ነው ብሎ ኃላፊነት መውሰድ መቻል ነው።
ሁል ጊዜ ጣት ቀሳሪ አለመሆን ነው። እንዲያረገ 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 ብለን ጣት ለመቀሰር ባንቸኩልና ወደዛ ባንራመድ ጥሩ ይመስለኛል። ምክንያቱም እኔ ጉቦ እየተቀበልኩኝ ወይም እኔ እየሰረኩኝ ልጄን አትስረቅ፣ ጉቦ አትቀበል ልለው አልችልም። ምክንያቱም ያየውን ነው፣ እኔ ላይ ያየውን ነገር ነው እሱም ነገ ጠዋት የሚያደርገው። ራሳችን ላይ homework ኡን መስራት ነው።
More ኃላፊነት እንዲሰማ
ኃላፊነት እንዲሰማ ማድረግ ነው።
ልጆች ላይ መስራት ሀገር ላይ መስራት ነው። ይሄ የትኛውም ዓለም የሚስማማበት ነው። አንድ ፕሮግራም ላይ እንደው ምን አይቻለሁ መሰለህ፣ ወደ ውጭው ዓለም ስትሄድ ሰዎች በጣም ከታዘብኳቸው ነገር ብላ ስታወራ አንዲት የስነ ልቦና አማካሪ ብቻቸውን የሚያወሩ ይመስለኝ ነበር። ጋሪ እየገፉ አዝለዋቸው ልጆቻቸውን ያወሩ ነበር እና ከማን ጋር ነው የሚያወሩት እነዚህ እያልኩኝ በጣም ይገረም ነበር አለች። ማንን እንደሚያወሩ ታውቃለህ? ገና ጨቅላ ሕፃን፣ እኛ ለንግግር አይበቁም ብለን የምናስባቸውን ልጆች በጣም በቅርበት እናታቸው ታወራቸው ነበር። ይሄን ነገር ተመለከትከው፣ ይሄን ነገር አየኸው፣ እንዲህ እኮ እየሆነ ነው፣ አየህ እንደዚህ እየተደረገ ነው። ምን ያህል ቅርበታቸው ለልጆቻቸው የሚነግሯቸው ነገሮች፣ የሚሰጧቸውን ጊዜ፣ የሚሰጧቸውን ዋጋ።
የሚሰጧቸውን ጊዜ፣
ያቺ እናት ልጄ አይሰማኝም፣ እኛ እንግዲህ ብዙ ጊዜ ልጄ አይሰማም፣ ልጄ እኮ እምቢ አለ፣ እሺ አይልም እኮ እንላለን። ግን የሚሰማበትን እድሜ ካለፈ በኋላ ስለምንነግራቸው።
ቅድም የገለጽሻቸው ነገሮች ላይ የአንድ ሰው መሰረታዊ የሚባሉት ባህሪያት የሚቀረጹት በልጅነት ነው።
ከልጅነት
ከ1 ዓመት እስከ 8 ዓመት ባለው ጊዜ ውስጥ የሚሆኑት ስብዕናቸው ነው ወደፊት የሚቀጥለው። ከዛ በኋላ እውቀት፣ ልምድ ሊጨመርበት ይችላል እንጂ basic factor ኡ እዛ ጋ ነው ያለው። በልጅነት የሚሰራ ስራ ውጤቱ ሰፊ ነው። ሁለተኛ ማንሳት የፈለግኩት ነጥብ የአሉታዊ ነገሮች ያላቸው ሚና፣ ሰዎች እንዴት ኃላፊነት የጎደላቸው እየሆኑ እንደሆነ ትልቅ ቦታ ላይ።